ዛሬ ስለ ቡራና ሀይሚ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። እኔ ለመጀመሪያ ጊዜ ነው እንደዛ አይነት ነገር ሳይ፣ ምናልባት ሌሊት ላይ ስለነበረ የጨረቃ family ዎች ያልነበራችሁ ምን አለ ብትኖሩ እንድል ነው ያደረገኝ። ቡራ የደነገጠበት፣ ሀይሚዬ በደስታ ያለቀሰችበት፣ የጨረቃ family ጎልቶ ደምቆ የታየበት፣ አራቱ ልጆች ሪከርድ የሰባበሩበት፣ ክርስትና እናት የተመረጠበትና ቡራ ምሎ ቃል ኪዳን የገባበት አስገራሚ ነገር ነው ይዤላችሁ የመጣሁት። እንደዚሁም ደግሞ ኪያ እንግዲህ ትናንትና አዲስ ቻናል ከፍቶ ለቡራና ለሀይሚ ስጦታ ሰጥቶ ነበር። ያንንም ደግሞ ብዙዎቻችሁ እያሟሟቃችሁ ነበረ። ኪያ ማለት የሀይሚ ፍቅረኛ ነው፣ ለሀይሚ እንዴት ቀይ አበባ ይሰጣታል? ምን አስቦ ነው? አሻንጉሊት እንዴት ይገዛላታል? እያላችሁ ነበር። ስለሱም ደግሞ ኪያ በጉልበቱ ተንበርክኮ ከቡራ ጋር ሆኖ መልስ ሰጥቶበታል። እውነት ለመናገር ማለት ነው። በመጀመሪያ ግን መጀመር የምፈልገው ከነ ቡራ ያስደነገጠ ነገር፣ እኔ ራሴ ለመጀመሪያ ጊዜ በቃ እንዴት ብዬ ልንገራችሁ፣ ምናለ የጨረቃ family ዎች እንደዚህ ድምቀትና ውበታችሁን ኖራችሁ በተመለከታችሁ ያልኩበት time ነበርና እንግዲህ ፕሮግራሙ የተጀመረው ማታ ከ4 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ተኩል ድረስ ነው። ብዙዎቻችሁ maybe ተኝታችሁ ሊሆናል፣ ስራም ልትሆኑ ትችላላችሁ። ግን ከመጀመሪያ ጀምሮ እየተከታተልኩ ነበረ። ሀይሚና ቡራ ዩቲዩብ ላይ አልመጡም ታውቃላችሁ። ትናንትና ቡራ ብቻ ነው የመጣው። እሱም ደግሞ በአዲስ ቤት በኪያ ቤት ነው የመጣውኝና ሀይሚዬም ቡራም ቡታጅራ ናቸው። ወደ አዲስ አበባ አልተመለሱም። በራሳቸው ቻናል ላይ ከመጡ 2 ቀን ምናምን ሆኗቸዋል። ነገር ግን ቡራ ለምንድን ነው የጠፋው ካላችሁ ያው የበረከት ስራ ላይ እየተሳተፈ እንደሆነ ሁላችሁም ታውቃላችሁ። ሲቀጥል ደግሞ ሀይሚ ለምንድን ነው በቪዲዮ ያላየናት በረከቱ ስራ ላይ የለችም ለምትሉ ሀይሚዬ ከታች በ comment ላይ አለች፣ እየተደመመች እያለቀሰች የሚያለቅስ emoji እየላከች ነበር በተፈጠረው ነገር። እውነቴን ነው የምላችሁ፣ ማንም ያልጠበቀው ማንም ያላሰበው ነፍስ ያልዘሩ ልጆች ገና በህልም ውስጥ ያሉ ልጆች ሪከርድ የሰባበሩበት ነው። ቤተሰብ ቡራ ደግሞ ማርያምን promise ገብቻለሁ ብሎ ልጆቹን የክርስትና እናት የመረጠበት ቀን የምር እንዴት ብዬ ልንገራችሁኝ። እና እንግዲህ ያው የበረከት ስራ 2 ቀን ምናምን live ላይ ነበሩ ታውቃላችሁ። አንዱን ቀን እኔ አልነበርኩኝም። ነገር ግን ትናንትና እስከሚወጡ ድረስ እስከ ሌሊቱ 9 ሰዓት ተኩል ድረስ እየተከታተልኩ ነበርና በቃ እምባ ተናነቀኝ። ምናለ ጨረቃ family ሁላችሁም ዩቱብ ላይ ያላችሁ መታችሁ ብትመለከቱ ነው ያልኩትኝ። ውበትና ድምቀት እግዚአብሔርን ለመጀመሪያ ጊዜ ደንግጬ ክው ብዬ ስቀር፣ ምክንያቱም ቤተሰቦቼ እንግዲህ በሀይሚ በሙሽዬ በእናቱ በቡራ በቀብራራው ብዙ ተሰብስቧል። ነገር ግን በአራቱ ልጆች ግን በቃ የሚገርም የሚገርም ነበረ። ከአንድ ነጥብ በላይ የተሰበሰበበት አጋጣሚ ነው። በልጆቹ ስም ቡራም የበኩሉን አድርጓል፣ ሀይሚዬም የበኩሏን አድርጋለች። ነገር ግን ገና ባልተወለዱት ልጆች ነፍስ ባልዘሩት ልጆች ስም ከአንድ ነጥብ በላይ ብር የተሰበሰበበትን አጋጣሚ አይቼ ተደምሜ ደንግጬ፣ ሲቀጥል ደግሞ ከዚህ በኋላ በሀይሚ በቡራ መካከል እንገባለን የምትሉ ሰዎች ማለት ነው ቡራ ምሎ promise ቃል ኪዳን የገባበት ቀን ነበረ። ከምንም በላይ ያስደስተኝ ቀን ደግሞ ማነው ያስደስተኝ ቃል ደግሞ ይሄ ነው። ቤተሰቦች እንግዲህ ቡራ አንዱ ልጅህን አንዷ ልጅህን ክርስትና እናት እንዲሆን እፈልጋለሁ፣ በእሷም ስም ደግሞ 100,000 አስገብቻለሁ ስትል አንዷን ብቻ ሳይሆን አራቱንም ክርስትና እናት እንድትሆኝ እፈልጋለሁኝ እና promise ሀይሚዬና ቡራ ተጋብተው የሚወለዱ አራት ልጆች ክርስትና እናት ወይንም ክርስትና የምታነሳ አሜሪካን አገር የምትኖር ቲጂ የምትባል እሷም ደግሞ በእነሱ ስም ከአንድ ነጥብ በላይ ብር አበርክታለች ማለት ነው። ቤተሰቦች ከዚህ በላይ የሚያስደስት ከዚህ በላይ የሚያስደምም ነገር ምን አለ? ወጣትነታቸውን ለመልካም ነገር ሲጠቀሙበት፣ ሲቀጥል ደግሞ ትትናቸው፣ መግባባታቸው፣ አንድነታቸው በጣም ነው ያስደመመኝ። ሀይሚዬ ለምን በቪዲዮ አልመጣችም ላላችሁ ሌሊት ነው ቤተሰቦች፣ አንደኛ ሌሊት ነው፣ አንድ ቦታ ነው የተሰባሰቡትኝ። ሴቶችም አልነበሩም፣ ሁለት ምናምን ዘማሪያን ነበሩ እንጂ ሴት አልተሰበሰበም። ሀይሚዬ ደግሞ በ comment ስር ነበረች። ሲጀምር አይቻታለሁ፣ comment እየጻፈች ነበረ። በጣም ከብዷት ነበር። በጣም ብዙ ሰው በሀይሚና በቡራ ስም እንደዚሁ በሙሽዬ ስም ብር አዋጥተዋል። በአራቱ ልጆችም ስም በጣም ብዙ ብር ተዋጥቷል። ቤተሰቦች ከምታስቡት በላይ ግን እኔ ጠቅለል አርጌ የቲጂዬን የተናገርኩትኝ አንደኛ ክርስትና እናት ቃል ተገብቶላታል። ምሎ ነው ቡራ ምሎ ነው እንግዲህ ማርያምን ብሎ ምሎ promise ገብቻለሁ እዚህ ህዝብ ፊት ብሎ ቃል የገባላትኝ እና እንግዲህ የቡራና የሀይሚዬ ሰርግ መቼ ነው የሚለው ብቻ ነው እያጠራጠረ ማለው እያሳሰበኝ ያለው ቤተሰቦቼ። ምክንያቱም እነዚህ ያልተወለዱ ልጆች አሁን ሪከርዱን ብቻቸውን ከሰባበሩትኝ ሲወለዱ ምንድን ነው የሚያደርጉትኝ? አስቧቸው እስኪ። ውለዱልን፣ አፍጥኑት። በቃ ቡራና ሀይሚዬ አፋጥኑትኝ፣ ቶሎ ወልዳችሁ ሪከርዱን ከዚህም በላይ ማየት እንፈልጋለን። እርግጠኛ ሆኜ የምነግራችሁ ግን አገር የሚጠቅሙ ሰውን የሚረዱ እንደሚሆኑ ምንም ጥርጥር የለኝም። ሳይወለዱ ገና ይሄን ያህል የበረከት ስራ ከተሳተፉባቸው እንደገና ደግሞ በስስት እውነቴን ነው የምላችሁ ቃል ኪዳን ግባልኝ እስከምትወልድ ግን አንድ ቤር አሻንጉሊትም ገዝታ ቢሆን ትሰጠኛለን ያለችው ቲጂዬ ማለት ነው። በወጣ ይተካ። የሀይምዬ የቡራዬ አድናቂ ወዳጅ family ዎች እንዴት እንዳስደመማችሁ፣ ስማችሁ እንዴት ገኖ እንደወጣ፣ ልክ እንደ ጨረቃዎቹ እንደ ጨረቃ እንዴት በቃ ቃላት ሁሉን ያጠረ ቤተሰቦቼ እንዴት እንዳበራችሁ እናንተ አታውቁም። ይህ ሁሉ ደግሞ በማን ነው ካላችሁ በመጀመሪያ በፈጣሪ ነው። ሲቀጥል ግን ሀይሚና ቡራ ለህዝብ ወይንም ለ audience ያላቸው ክብር ያላቸው ፍቅር ያ ነገር ነው። በነገራችን ላይ normally ብዙ ሰው famous ሊሆን ይችላል፣ ብዙ ሰው ሊሰራ ይችላል ዩቱብ ላይ። ነገር ግን ለዛ ሰው ወይንም ለሚሰራለት ሰው ለ audience ኡ ክብርና ፍቅር ካልሰጠ የዚህን ያህል ሰው ሊረባረብ በስሙ ሊያዋጣ አይችልም በጭራሽ ማለት ነው። እና ቡራ ደንግጦ ምን ልበላችሁ በቃ የሆነ ማልቀስም ፈለገ፣ ነገር ግን ማልቀስም አልፈለገም። ግን በጣም ነበር የደነገጠው ከምታስቡት በላይ በጣም ነው የተደመመው። ሀይሚዬም ደግሞ የሚያለቅሱ አሻንጉሊቶች ከታች እየላከች ነበረ። ምክንያቱም አልጠበቁም። Maybe በሀይሚ ስም በ sorry በቡራ ስምና በሙሽዬ ስም ይገባል ብለው ያስባሉ። ነገር ግን በአራቱ ልጆች ያልተጠበቀ ሪከርድ ነው የተሰበረው። ቤተሰቦቼ ልጆቹን ቶሎ ቶሎ በአመት በአመት ዱብ ዱብ አድርጋችሁ አምጡልን፣ የህዝብ ናቸው። ከዚህ በኋላ ልጆቹ የእናንተ ብቻ ሳይሆኑ የህዝብ ጭምር ናቸው። ቤተሰቦች እንደዚሁም ደግሞ እንግዲህ ኪያ ማለት የሀይሚዬ ፍቅረኛ ስለሆነ እንጂ እንዴት ቀይ አበባ ይሰጣታል እያላችሁ በጣም ብዙዎቻችሁ ቪዲዮ እየሰራችሁ እያቀጣጠላችሁት ነበር። ሞቅ ሞቅ ያው እንዴት ነው ጭር ሲል አልወድም የምትባሉ ሰዎች ማለት ነው። እና በመጀመሪያ ደረጃ ኪያ ማለት የቡራ ምርጥ ጓደኛ live ላይ አብረው ነበር ከመጀመሪያ እስከ መጨረሻ ተንበርክኮ እሱም ሁኔታውን አስረድቷል። በጉልበቱ ተንበርክኮ ይቅር ለእግዚአብሔር ብሎ ይቅርታም ጠይቋል። እና በሀይሚዬ የሀይሚ ፍቅረኛ ሳይሆን የቡራ ምርጥ ጓደኛ ለሀይሚ ደግሞ አበባም ገዝቶላታል። አሻንጉሊታ pink ናትኝ፣ አበባው ደግሞ ቀይ ነው። ግን ቡራ ብልጥ ስለሆነ እኔ በእኔ ስም እሰጣታለሁ ብሏል ስለገባው ነገሩ። ኪያም ደግሞ ያው ኪያ ማለት በቃ እንዴት ብዬ ልንገራችሁ፣ ሲጀመር የቡታጅራ ዩቱበሮችም ሆነ ጓደኛሞች ሰዎች በአጠቃላይ ይተዛዘናሉ፣ ይተሳሰባሉ። እና ይሄንን ነገር ያደረኩት እኔ ሀይሚ ላይ ወይንም እቡራ ላይ ክፋት አስቤ ሳይሆን አንደኛ ደረጃ እንደ prank ም ነው። ሁለተኛ ደረጃ ደግሞ እኔ አይደለሁም የሰጠዋት። ብዙዎቻችሁ ግን ቅር ብሏችኋል። ይሄን ዩቱብ የከፈትኩትኝ ለበረከትና ለቤተ ክርስቲያን ነው። ስለዚህ በጣም ይቅርታ ብሎ በጉልበቱ ተንበርክኮ መሬት ላይ ቡራንም ይቅርታ ጠይቋል፣ ህዝቡንም ይቅርታ ጠይቋል። አንዳንድ ጊዜ ዝም ብላችሁ የምታቀጣጥሉ ሰዎች ማለት ነው ለራሳችሁ ፍሩ፣ እፈሩ። የምሬን ነው የምላችሁ። እውነታውን መጨረሻውን በደንብ ለማየት ሞክሩ። ሀይሚዬ ይሄ ቀይ አበባ ከብሩኬ ሲሰጣት ማየት ፈልጋለሁ። ቀይ አበባ of course ለፍቅረኛሞች የሚሰጥ ወይንም ፍቅርን የሚገላለጹበት እንደሆነ እናውቃለን። አንደኛ ያለማወቅ ነው። ሁለተኛ ነገር ደግሞ እንደ prank ም ውሰዱልኝ። እኔ እነሱን ምንም ነገር ለማድረግ በመካከላቸው ለመግባትም ፈልጌ አይደለም። ሲጀመር ዩቱቡን የከፈትኩት ለበረከት ስራ ነው። ይቅር በሉኝ፣ ይቅር ለእግዚአብሔር ብሎታል ብሩኬ ራሱ ማለት ነው። ሁሉም ሰው live ላይ የነበሩት ሁሉም 400 ምናምን ሰዎች ይቅር ብለውታል። እንግዲህ ቡራ የጠፋው ዩቱብ ላይ በራሱና በሀይሚ ቻናል ላይ የጠፋው የበረከት ስራ እየሰራ እየዘመረ እያመሰገነ ነው። ሲቀጥል ደግሞ በቡራ በሀይሚዬ በልጆቹ ስም በጣም ብዙ የበረከት ስራ ተሰርቷል። ለዚህ ደግሞ ሁላችሁም ደስ ሊላችሁ ነው የሚገባው። ደስ ብሎኛል። ልጆቹን ግን አፍጥኗቸው።